መጽሐፈ ሲራክ ምዕራፍ 37። ስለሚከታተሉን subscribe፣ like እና share ስለሚያደርጉን በቅድሚያ እናመሰግናለን። ወዳጅ ያበጀ ሰው ሁሉ እኔም ወዳጁ ነኝ ይላል። ነገር ግን በከንቱ ለስም ወዳጅ የሚሆን ሰው አለ። በልቡናው ግን እስከሚሞትበት ቀን ድረስ ሐዘን ይኖራል። ጠላት የሚሆን ወዳጅም አለ። ክፉ ምኞት ሆይ ከወዴት ተገኘሽ? በምድሩ ሁሉ ኃጢአትን መላሽ። በደስታህ ጊዜ የሚቀርብህ ወዳጅ አለ፣ ብትቸገር ግን እርሱ ጠላት ይሆንሃል። በበሽታህ ጊዜ ስለ ሆዱ የሚያዝንልህ ወዳጅ አለ። የሚከዳ ሰው ቢኖር ግን ይገድልህ ዘንድ እርሱ ይቀድማል። በተመቸህ ጊዜ ወዳጅህን አትርሳ፣ ገንዘብም ብታገኝ አትተወው። መካር ሁሉ ምክርን ይመክራል፣ ነገር ግን ራሱን ይጠቅም ዘንድ የሚመክር ሰው አለ። ከሚመክርህ ሰው ልቡናህን ጠብቅ፣ ስለ ራሱ ይመክርሃልና ይወድድህም ዘንድ አስቀድመህ ፍላጎቱን እወቅበት። ገንዘብህን የሚያጠፋብህን ነገር ያመጣብሃል፣ በጎ ነገር አደረግክ ይልሃል። በተቸገርክም ጊዜ አይቶ ይስቅብሃል። ከሚጠባበቅህ ሰው ጋር አትማከር፣ ከሚመቀኝህም ሰው ነገርህን ሰውር። ከሴት ጋር ስለሚያስቀናት ነገር አትናገር፣ ስለ ጦርነትም ከፈሪ ሰው ጋር አትማከር። ስለ ትርፍም ከሻጭ ጋር አትማከር። ስለ ንግድ ነገርም ከነጋዴ ጋር አትማከር። ስለ ምጽዋትም ከንፉግ ሰው ጋር አትማከር። ዋጋን ስለ መመለስም ከገዳተኛ ጋር አትማከር። ስለ ሥራም ከሰነፍ ሰው ጋር አትማከር። ሥራ ስለሚፈጸምበት ዓመትም ከምንደኛ ጋር ወይም ከሠራተኛህ ጋር አትማከር። ስለ ጥበብም ከአላዋቂ ሰው ጋር አትማከር። ከዚህም ሁሉ ጋር ስለዚህ ነገር የምትማከረው አይኖር። ሃይማኖት እንዳለው ከምታውቀው እግዚአብሔርንም ከሚፈራ ልቡናውም እንደ ልብህ ከሆነ ጻድቅ ሰው ጋር ምክርህን ተናገር። ብታዝንም ከአንተ ጋር ያዝናል። እርሷ ከሁሉ ይልቅ ታማኝህ ናትና የልቡናህን ምክር አጽና። የሰው ልቡና ከሰባት ጠባቂዎች ይልቅ የሚደርስበትን ነገር ፈጽማ ታስታውቀዋለችና ከዚህ ሁሉ ጋር መንገድህን በእውነት ያቀናልህ ዘንድ ወደ ልዑል እግዚአብሔር ለምን። የመፍቀድ ሁሉ መጀመሪያ ቃል ነው፣ የሥራም ሁሉ መጀመሪያ ምክር ነው። የሰው የልቡ ምልክት በአራቱ ወገን ይታያል። እነዚህም ሐዘንና ደስታ፣ ሞትና ሕይወት ናቸው። እነዚህንም ሁሉ አንደበት ያመጣቸዋል። ሁሉን የሚማር ብዙም የሚያውቅ ሰው አለ፣ ነገር ግን ሰውነቱን መጥቀም አይችልም። በነገር የሚራቀቅ ነገር ግን ራሱን የሚያስጠላ ሰው አለ። እንደዚህ ያለውን ሰው ጥቅሙ ሁሉ ያልፈዋል። እግዚአብሔር ሞገስን አይሰጠውምና ከጥበቡም ሁሉ ወጥቷልና። በራሱ የሚራቀቅ በቃሉም የዋህ የሚሆን ሰው አለ። ብልህ ሰው ወገኖቹን ይመክራቸዋል፣ ለዘመዶቹም ጥበብን ያስተምራቸዋል። ብልህ ሰው በረከትን ይጠግባል፣ ያዩትም ሰዎች ሁሉ ብፁዕ ይሉታል። የሰው ዘመኑ በቁጥር ነው፣ የእስራኤል ዘመን ግን የማይቆጠር ነው። ለወገኖቹ ጥበበኛ የሆነ ሰው ዋጋውን ያገኛል፣ ስሙም ለዘለዓለም ይኖራል። ልጄ ሆይ በሕይወት ሳለህ ሰውነትህን ፈትናት፣ የሚጎዳትንም አውቀህ አትስጣት። ሁሉ ለሰውነት የሚገባት አይደለምና፣ ሁሉም ደስ የሚያሰኛት አይደለምና። ለመብል ሁሉ አትሰስት፣ ላየኸውም እህል ሁሉ አትሳሳ፣ ብዙ መብላት ደዌ ይሆናልና፣ ስስትም ጓታን ያበዛዋልና። ስስት የገደላቸው ሰዎች ብዙ ናቸው። መጥኖ የሚበላ ሰው ግን ሰውነቱ ጤነኛ ነው። ስለተከታተሉን እናመሰግናለን። መልካም ጊዜ።